በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር መልካም ደግ አምላክ ስለሆነ በደግነቱ በቸርነቱ የሚያኖረን የሚያኖራችሁ ከሰማያት የወረደ ከእናታችን ከእመቤታችን ተወልዶ መድኃኒት ቤዛ ሆኖ መስቀል ላይ በተሰቀለ ጊዜ ዕዳችንን የከፈለልን የተወደዱ የተዋጁ ወገን ያደረገን ብሩካን እግዚአብሔር ልጆች ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክና ጌታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከአብ ሕያው ከሚሆን ከመንፈስ ቅዱስ በአንድነት በሦስትነቱ የተወደደ የተመሰገነ ይሁን። እግዚአብሔር ልጆች ሰሞኑን አዲስ ዓመት እስኪመጣ ድረስ ምንሰራው ቅዱስ ስራ አለ። አንድ ወጣትን ማገዝ። ይህ ወጣት ሁለት ታናናሾቹ ወንድሞቹ 18 19 ዓመት ዕድሜ አካባቢ ያሉ ልጆች ሁለቱም አእምሮ ሕሙማን ናቸው። በር ዘግቶባቸው ነው የሚወጣው የሚገባው። የቀን ስራ ሰርቶ ያድራል። ልጆች ደግሞ አሉት እና ይህንን ልጅ ብናግዘው መቼም እንዲህ አይነት ችግር ምን ያህል ከባድ እንደሆነ ሰው የሆነ ሁሉ ይረዳል። እናንተ ክርስቲያኖች ቅዱስ ስራ ለመስራት የተዘጋጃችሁ ብሩካን ይህን ወንድማችንን በማገዝ አዲሱን ዓመት ተባርከን እንቀበል። 0911 413 80 ስልኬ ላይ መልእክት አስቀምጡልኝ። ዋትሳፕ፣ ቴሌግራም፣ ቫይበር ላይ ያለው እግዚአብሔር ባርካችሁ። በዓላችሁ ዋዜማ ሁሉ ብሩክ ይሁን። ተወዳጆች እንግዲህ ጠላት እኛን የሚያገኝበት ትልቁን ቀዳዳ ነው ዛሬ የምንመለከተው። ያው እንደምታውቁት ነው፣ ጥንተ ጠላት አለን እኛ ከቀድሞ ዘመን ጀምሮ ውድቀታችንን፣ ባዶ መሆናችንን፣ ተስፋ መቁረጣችንን የሚፈልግ ጠላት አለን። እርግጥ ደግሞ ከሁሉም የሚበልጥ ደግሞ ኃይል ያለው ጌታ፣ ወዳጅ የሆነ ጌታ አለን። ነፍሱን እስከ ሞት ድረስ የሰጠ ጌታ አለን። የምንጽናናው በሱ ነው። ስለሚጠላን ሳይሆን ስለሚወደን ብዙ ጊዜ ብዙ ሰዓት ትኩረት አድርገን እናስባለን። ግን ስለሚጠላንም ደግሞ ጠላታችን ማወቅ አለብን። ምንድን ነው የሚለን? ስምዖን ጴጥሮስ ሰይጣን እንደ አንበሳ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። ቀዳዳ ነው የሚፈልገው ማለት ነው። መዞር ከፈለገ የሚዞር ከሆነ መግቢያ ቀዳዳ በሕይወታችን ይፈልጋል። ግን በጣም ትልቁ መግቢያ ቀዳዳው በእኛ ሕይወት ውስጥ ብዙዎቻችን ልናስተውለው ልናናስተውለው እንችላለን፣ ምኞታችን ነው። ያዕቆብ ስለዚህ ነገር ሲጽፍ ያዕቆብ መልእክት ምዕራፍ 1 ቁጥር 15 ላይ ነገር ግን እያንዳንዱ በራሱ ምኞት ሲሳብ ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የሰው ልጅ ትልቁ ፈተናው የሚፈተንበት ምኞቱ ነው ነው የሚለን መመኘቱ ነው። ለእኔ በሆነልኝ ብሎ መጓጓቱ በጣም ያንን ነገር ለማግኘት እስኪጠማ ድረስ መፈለጉ ነው። ምኞት ሁለት አይነት ነው። በጎን የሚመኙ ላይኛውን የሚሹ ሰዎች አሉ። ላይኛውን የሚሹ በመሻታቸው ልክ ይቀበላሉ። እሹ ታገኛላችሁ የተባለው የወንጌል ቃል ይፈጸምላቸዋል። አንድን መልካሙን የተሻለውን ጽድቁን፣ መንግስቱን፣ ፊቱን የሚፈልጉ ፍቅሩን የሚፈልጉ የጌታችን መገኘት በኑሯቸው በቤታቸው የሚፈልጉ እጁ እንድትባርካቸው የአባታችን የአብርሃም ይስሐቅ ያዕቆብ አምላክ የእነሱም አምላክ የእነሱም ባራኪ የሚፈልጉ አሉ። የእግዚአብሔር ኢየሱስ ክርስቶስ ቤታቸውን እንዲገባላቸው የሚመኙ አሉ። ቅዱስ የሆነ ምኞት ያላቸው ብሩካን አሉ። ነገር ግን ያኛው ምኞት ኃጢአት እና ሞትን የሚያመጣው ምኞት ግን ብዙ ጊዜ ለስጋችን ለፍላጎታችን በጣም ቅርብ ነው። የሚገርማችሁ ደግሞ እሱ ነገር የተከለከልነው ነገር ነው ውስጣችንን በጣም የሚፈትነን። ሔዋንም ፍሬውን ባየችው ጊዜ ለመብላት ያማረ ለመልክም እጅግ ያማረ ለመብላትም ደግሞ የሚያሳሳ ሆኖ ነው የታያት። የተከለከለችው ፍሬ ነው የበለጠ ያማራት። አታድርጉት የተባልነው ነገር ወይም ያልተፈቀደልን ነገር ነው የበለጠ ሕይወታችን ላይ ፈተና ሆኖ ሊመጣ የሚችለው። የሐዋርያው ጳውሎስ ምን ይላል? ሕግ ባይኖር ኃጢአት ባልኖረ ይላል። ሰው አታድርግ፣ አትንካ፣ አትብላ ባይባል ኖሮ ኃጢአት የሚባል ነገር አይታወቅም ነበረ ማለቱ ነው። ምን ማለቱ ነው? ያው የሚከለከለው ነገር የሰውን ስሜት ስነ ልቦና እንደገና የመቀስቀስ ፍላጎት ስላለው ብዙ ወንዶች ሚስቶች እያሏቸው መንገድ ላይ ያለችን ሴት የሚያዩትን ሴት ሊመኙ ይችላሉ። ለምን? የእግዚአብሔር ቃል ይሄን የከለከለ ስለሆነ ነው። የሰው ገንዘብ የሚመኙ አሉ። የራሳቸውን ስራ የራሳቸውን ኑሮ እየኖሩ ብዙ ነው። በቃ ሐሜት፣ የሰውን ስም ማንሳት፣ ኃጢአት አጋንንትን የሚስብ ከባድ በደል መሆኑን እያወቅን ሰው የሚጣፍጠን የሰው ስም የሚጣፍጠን ብዙ እህቶች አለ። እነዚህ ነገሮች ውስጣችን የተከለከለውን ነገር የመፈለግ ዝንባሌ ስላለው ነው። እና ገና ይቅርታ ቤተሰቦች፣ ገና ደምን እስከ ማፍሰስ ከኃጢአት ጋር አልተጋደልንም ሲለን ሐዋርያው ጳውሎስ ገና ነን። ይሄ መጋደል የሚፈልግ ስሜት ነው ውስጣችን ያለው። ተጋድሎን የሚፈልግ ስሜት ነው በውስጣችን ያለው። ስምዖን ጫማ ሰፊው አንድ ዓይኑን አውጥቶ ለአንዲት ሴት ሰጥቷታል። ያቺ ሴት ተመላልሳ ተመላልሳ ጫማ እያሰራችው ዓይንህን ወድጄሃለሁ አፈቀርኩ ስትለው ዓይኑን አውጥቶ ይሰጣት። ምን ማለት ነው? ያ ውስጡ ያለው የቅድስና ድንበሩ እንዲፈርስ አልፈለግም። በዚህ ልክ ነው ራሱን የጎዳው። ልክ ነው ግን ማለት አይደለም ያ ነገር። ግን የሰው ልጅ ውስጡ ያለው ምኞቱን በጥብቅ ነው መከላከል ያለበት። መንፈስ ቅዱስ እንዲያግዘው እየጸለየ በራሱ ላይ ግን ስልጣን ሊኖረው ይገባል። አለዛ ምኞት ኃጢአተኛ ታደርገናለች። አንድ ንጉስ፣ የእስራኤል ንጉስ ዳዊት የተባለ ሰው አንዲትን የወታደር ሚስት ተመለከተና ተመኛት እኮ ነው የሚለው። ስትታጠብ ገላዋን አይቶ ተመኛት። ከዛ የተፈጠረው ነገር ታውቃላችሁ፣ በህይወቱ ምን አይነት የህይወት ጉዳት ይዞበት እንደመጣ፣ ምኞት ኃጢአት እንዴት እንደወለደች፣ ከሰው ሚስት ጋር መተኛቱ፣ እንደገና ያን ሰውዬ ማስገደሉ፣ እግዚአብሔርን መበደሉ፣ ቤቱን ማመሰቃቀሉ። ዳዊት ምኞት ምን ያህል የጠላት መጠቀሚያ እንደሆነች፣ ሰይጣን ምኞታችንን ስናደርገው፣ ስንሰራው፣ ስንናገረው ስለሚያውቅ እንዴት አድርጎ እንደሚፈትነን ማወቅ ያስፈልጋል። አንድ ወጣት ልጅ ድሮ ክፍለ ሀገር የሚኖር ዲያቆን ነበር እና በጣም ውጭ ሀገር መሄድ፣ አሜሪካን ሀገር መሄድ መባረክ ነው ብሎ የሚያስብ ነበር። ያኔ ይታሰብ ነበር ብቻ እንደዛ። ዲቪ የሚወጣላቸውም ድንኳን አድርገው ልክ እንደ ሰርግ ደግሰው ነው አሜሪካ ብዙዎች ታውቃላችሁ የሄዱት። ያን እየተመለከተ በቃ መንፈሳዊ በረከት ማለት እሱ ነው፣ እግዚአብሔር ሲባርክ ነው የሚሆነው ብሎ የሚያምን ሆነ ማለት ነው። ይህን እምነቱን ጠላት አውቁበት ነበር። በጣም ትጉህ አገልጋይ ነው። ገጠሩን እየዞረ የሚያስተምር፣ ለብዙዎች የሚደርስ፣ በየድንኳኑ እየገባ ሕዝብ የሚያጽናና፣ በገጠር በጨለማ ውስጥ በባዶ እግሩ እየሄደ ሕዝብን እያስተማረ ንስሐ እንዲገቡ የሚያደርግ፣ ቤተክርስቲያን እንድትሰፋ የሚያደርግ ወጣት ነው። ግን ተፈተነ። ይገርማችሁ እና አንድ ቀን ነው ስለዚህ ስለ ፈተና ስናወራ ነው የነገረኝና ይሄ ምኞቴን አለ፣ ይሄ ምኞቴን ስለሚያውቅ እጸልያለሁ አለ። ቤተክርስቲያን ቆሜ እጸልያለሁ፣ ውጭ ላከኝ፣ አውስትራሊያ ብሄድ ነበር በጣም እፈልገው አለ። አውስትራሊያ ላከኝ፣ አውስትራሊያ ላከኝ ስል ተደወለልኝ አለ። የማላውቀው ሰው ስልክ ደውሎልኝ አውስትራሊያ እንጋብዝሃለን አለኝ አለ። እንዴት ሊሆን እንደቻለ ራሱ ግራ ሲገባኝ ድረስ በቃ አለ እንትኔ ያልሸጥኩት የለም አለ። በቃ አውስትራሊያ ጌታ ሰምቶኛል ልሄድ ነው እያለ ከዛ interview ላይ ወደቅኩኝ አለ። በቃ አፈርኩ አለ። ለሰው አውርቼ እርግጠኛ ሆኜ አለ አፈርኩኝ አለ። ተሰበረ ቅስሜ። ከዛ የተለያየ ቦታ ውጭ እንደሚሄድ ስለሚፈልጉ የተለያዩ ሰዎች እየደወሉልኝ ወደ ውጭ ሊወስዱኝ እንደሚፈልጉ እንደሚልኩልኝ ካህናት፣ እዛ አካባቢ የነበሩ ካህናት ውጭ ሄዱ እየደወሉ ልቤን በቃ እንዲሁ እንደፈተኑት ኖሬ ያለዋል። በኋላ ቆይቶ ነው ግን ይሄ ልጅ የገባው ምኞቱ እንደፈተነው ምኞቱን ጠላት አይቶ እንደተጫወተበት የገባው በኋላ ነው። የእግዚአብሔር ሐሳብና ፈቃድ ልክ ነው ይሄ ነው ማለት የጀመርኩት ከብዙ ጉዳት በኋላ ነው አለ።
የሰው ልጅ ምኞት ይፈትነዋል። ያችሁ የሰው ልጅ ምኞት፣ የሰው ሚስት የምትመኙ፣ የሰው ባል የምትመኙ፣ ይሄ ምኞታችሁ በጣም ገደል ሊከተን ይችላል። መጠንቀቅ ያስፈልጋል። የሰው ንብረት፣ የሰው ገንዘብ የምንመኝ፣ አክዓብ የተባለው ንጉሥ ለምንድን ነው የወደቀው መሰላችሁ? ናቡቴ የተባለን የአንድን ገበሬ እርሻ ለመውሰድ ስለፈለገ ነው። ሐሳቡ ትንሽ ይመስላችኋል፣ ግን መንግስቱ እንዲገለበጥ ምክንያት የሆነው ያ ነው። ናቡቴን አስገድለው ከሚስቱ ጋር እርሻውን ወስደው በኋላ እግዚአብሔር በእነሱ ላይ ጠላት አስነስቶባቸው መንግስታቸው እንዲገለበጥና ደማቸውን ውሻ እንዲልሰው አድርጓቸዋል። ምኞታቸው ነው። ትንሽም ቢመስል ምኞት ግን ጥንቃቄ ይፈልጋል። ምንድን ነው የምትፈልጉት? በውስጣችሁ የምትፈልጉትንስ ነገር ለስንት ሰው ታወራላችሁ? ጠላት ነው የሚያገኛችሁ። ወይም ልባችሁ ውስጥ ያለውን ሀሳብ ከእግዚአብሔር ጋር ብቻ አውሩ። የሰይጣን እውቀት የልብን ስለማያውቅ ማለት እንዳንፈተን እና ላገኘነው ስንናገር፣ ባገኘነው ቦታ ስናወራ አሃ ብሎ ጠላት ሊያሰቃየን ይችላል። በዛ በምኞታችን ልንሰቃይ እንችላለን። በጣም ትልቅ ታዋቂ ሰባኪ ያፈቀረች አንዲት ወጣት ልታናገረኝ መታ ነበርና እርግጠኛ ነች። ምኞቷ ከፍተኛ ስለነበር ያን ሰው የማግባት እርግጠኛ ነች። ግን እድሜዋ በትንሹ ከሱ 15 ዓመት ይበልጥ ይችላል። ተይ ያልኳት መከርኳት፣ ልሰማኝ አልቻለችም። ጌታ ተናግሮኛል በህልሜ አይቻለሁ ብላ በምኞቷ ምክንያት ጠላት ይጫወትባታል። ይገርማችኋል። ሌላ ወንድ በእሷ እኩያ የሆነን ሰው ሳታገኝ ሳትመለከት በእድሜ ታናሽ የሚሆንን ሰው አገባለሁ ብላ ስንት ዘመን በቃ ስትሰቃይ ትኖር ነበር። እና ምኞታችን መጫወቻ ሊያደርገን አይገባም ነው እግዚአብሔር ልጆች። ምኞት ፀንሳ ኃጢአትን ትወልዳለች። አንዳንዴ ደግሞ ፊት ከሰጠነው ኃጢአትም ልንሰራበት እንችላለን። ኃጢአት ደግሞ ሞትን ታመጣለች። ጣጣ አለባት ማለት ነው በሕይወታችን። እና የጠላት ጥቃት ውስጥ እንዳንወድቅ፣ ጠላት እንዳያጠቃን ምን እንደምንፈልግ በደንብ ለይተን ማወቅ፣ የምንፈልገውን ነገር ደግሞ እግዚአብሔር በጎ ፈቃድ ነው አይደለም ብለን መጠየቅ ተገቢ ነው እግዚአብሔር ልጆች። እና እግዚአብሔር ዛሬ ሊያስተምረን የወደደው ይሄንን ነው። እንደ ቀልድ ዝም ብለን ተነስተን ምንመኘው የምንጨበጥበት ዓለም ውስጥ አይደለም ያለ ነው። በጣም የምንጠነቅበት ዓለም ውስጥ ነው ያለነው እግዚአብሔር ልጆች። እና ምኞት ፀንሳ ኃጢአትን ትወልዳለች። ምን እንደምንፈልግ ላኛውም አንዳንዴ ምኞትን በምኞት ማስተካከል ይቻላል። የሚጠፋውን ብቻ እያሰብን የማይጠፋውን እንደ ሰው መቼም ትልቅ ሰዎች ልንሆን እንፈልጋለን። ጥሩ ትዳር ሊኖረን እንፈልጋለን። ግን እንደ እግዚአብሔር ሀሳብ ነው ወይ የምፈልገው የሚለውን ግን መጠየቅ ያስፈልጋል። ፈቃዱ እንዴት ማወቅ ይችላሉ የሚል ትምህርቶች ብዙ አሉ። አጋፔ ላይ በደንብ አዳምጡ። እንዴት እንደምታውቁት እንደ ፈቃዱ መፈለግ ያንን ነገር ያስፈልጋል። አለዛ ጠላት ኢላማ ውስጥ ነው የምንገባው። እና አንድ ታስታውሳላችሁ፣ ምን ንጉስ መሆን እፈልጋለሁ ብሎ አንድ ወጣት ልጅ ተነስቶ አሁን እንደ ደመና የት እንዳለ አላውቅም። ንጉስ የመሆን ፍላጎቱ በዓለም ፊት ለፊት አደባባይ ላይ መጫወቻ አድርጎት ነበር። ሰው ይቀልድበት ነበር። ንጉስ የመሆን ፍላጎቱን ማውራቱ ነው፣ ፊት ለፊት ማምጣቱ ነው። ንጉስ ለመሆን መማር፣ መሰልጠን፣ ማደግ፣ በፖለቲካ ውስጥ actively መሳተፍ ምናምን ነበር የሚገባው። ንጉስ ሆናለሁ ብሎ ግን የህዝብ መጫወቻና መቀለጃ ግን መሆን የለበትም። አሁን የምታዩቸው ንግስተ ነገስታት ምናምን የሚባሉት ሴቶች ምናምን የምታዩቸው ሚዲያ ላይ የምኞት ውጤት ናቸው። የከንቱ ምኞት ውጤት ናቸው። የሰው መቀለጃ ነው የሚሆኑት በህይወታቸው እና እንደ ትልቅ ሰው እንዳንኖር ያደርገናል። ምኞታችንን ካልተቆጣጠርን እንደ ትልቅ ሰው እንዳንሆን ያደርገናል። ሁልጊዜም ቢሆን ከልባችን የሚወጣው ምኞት እንደ ጌታችን እንደ ኢየሱስ ክርስቶስ ፈቃድ ነው ወይ ማስበው ማለት ተገቢ ነው። እግዚአብሔር ብዙ አስተማረን፣ የሰማነውን በልባችን ጻፍ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ብዙ እንደተማርንበት ተስፋ አለኝ። ከክፉ ይጠብቃችሁ። የወጣቱን ማሳሰቢያ እንዳትረሱ። ቄስ አሸናፊ ገብረማርያም ነኝ። ሰላም።